ስርዓተ ትምህርት ጉዳዮች ላይ ከማማከር በዘለለ በማስተማርና የትምህርት ተቋማትን በማስተዳደሩ በኩልም የሚሰሩ ቁጥራቸው ትንሽ የማይባል የውጭ ዜጎች ነበሩ ይባላል። የውጭ ሀገራት መምህራኑ መብዛት የተገነዘበው የግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት አስተዳደርም በወቅቱ የነበረው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አስተማሪዎችና መሪዎች ኢትዮጵያውያን መሆን አለባቸው በማለት ውሳኔውን አሳለፈ። ውጥኑን ወደ ተግባር ለመቀየርም በመምህርነት የታጩ ኢትዮጵያውያን የትምህርት ዕድል እንዲያገኙ ተደርጓል። ከዚያ በኋላ በከፍተኛ ትምህርት ተቋማት ውስጥ የውጭ ዜጎች ተሳትፎ ቀንሶ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በተለይም የህንዳውያን ቁጥር ትንሽ እንዳልሆነ ይሰማል። ጥቂት የሚባሉ በስራቸው ጎበዝና ታታሪ አስተማሪዎች ቢኖሩም አብዛኞቹ ግን ዩኒቨርሲቲ ውስጥ የማስተማር ብቃታቸው ጥያቄ ውስጥ ያለ ነው ይባላል። እነዚሁ የብቃት ችግር አለባቸው የሚባሉ መምህራን ተማሪዎቻቸውን እንኳን የሚመጥን ፈተና ማዘጋጀት እንደማይችሉ ነው የሚነገረው። ተማሪዎችም በእነዚሁ መምህራን ለመማር ያላቸው ፍላጎት መቀነሱንና የብቃታቸው ከተገቢ በታች መሆንም በዩኒቨርሲቲዎች ለሚፈጠሩ ችግሮች እንደ አንድ መነሻ ሆኖ አግኝቼዋለሁ በማለት የሳይንስና ከፍተኛ ትምህርት ሚኒስቴር አረጋግጧል። እነዚህ አስተማሪዎች አገራቸው ውስጥ መወዳደር አቅቷቸው ወይም ስራ ማግኘት ባለመቻላቸው ወደ ኢትዮጵያና መሰል አገሮች እንደሚሰደዱ ነው የሚነገረው። አንድ የዩኒቨርሲቲ መምህር ለሸገር እንደተናገሩት ከሆነ በአንድ ወቅት የሥራ ባልደረባቸው የነበረ ህንዳዊ መምህር ይህንን እውነት አጫውቷቸዋል።
አንድ ህንዳዊ መምህር ጓደኛዬ ነበርና አንድ ያወራኝ ነገር አለ። ወደ ኢትዮጵያ እንደዚሁም ደግሞ ሌሎች አፍሪካ ሀገሮች የምንመጣ ህንዳውያን መምህራን ሀገራችን ውስጥ ያለው competition ከፍተኛ በመሆኑ እዛ ያለውን ማለፍ ያቃተን ሰዎች ወደዚህ እንመጣለን ብሎ openly የነገረኝ አጋጣሚ አለ። እውነትም ነው። አንደኛ ሄጄ በአጋጣሚ ደግሞ እኔ PhD ን የተማርኩት ህንድ ነው። እንደ staff ያየሁት የ competency ችግር እንደዚሁም ደግሞ ተማሪ በነበርኩበት ጊዜ ኢትዮጵያውያን መምህራንና የህንድ መምህራንን ሳወዳድር ኢትዮጵያውያን ምርጫዬ ነበር። ህንድ በሄድኩበት ሰዓት ደግሞ እዛ ያሉት በጣም ጎበዞች ናቸው። ይሄንን ካየሁ በኋላ ባልደረባዬ የነበረ ህንዳዊ መወዳደር አቅቶን የመጣንን ያለኝ ነገር እውነት ሊሆን ይችላል።
አገራቸው ውስጥ አንደኛ፣ ሁለተኛና ሶስተኛ ዲግሪያቸውን ተምረው ስራ ከመቀጠራቸው በፊት የብቃት ማረጋገጫ ምዘና እንደሚደረግላቸው ነው የሰማነው። ይህንን ምዘና ማለፍ የተሳናቸው ታዲያ ማረፊያቸው እንደ ኢትዮጵያ ባሉ ዩኒቨርሲቲዎች እንደሆነ ብዙዎች ይናገራሉ። ከመምህራኑ ብቃት ማነስ ባሻገር ግን የሚመለመሉበት መንገድ በራሱ እክል የበዛው መሆኑ ውስጥ ውስጡ ሲነገር ይሰማል። በኢትዮጵያ በኩል መምህራኑን የሚመለምሉ ሰዎች ህንዳውያኑን በሚመርጡበት ወቅት ግንኙነታቸው እዛ አገር ካለ ደላላ ወይንም የአሰሪና ሰራተኛ አገናኝ ኤጀንሲ ጋር መሆኑን ከዩኒቨርሲቲ አስተማሪዎች ሰምተናል። ይህ አሰራር መምህራኑን በመቅጠርና በማስቀጠር ለሚሳተፉ ጠልፎ በኪሴዎች የተመቸ ነው ይባላል። በዚህ መሃል ግን ተማሪዎች ማግኘት ያለባቸውን እውቀት ሳያገኙ የአገሪቱም ቁሳዊ ሀብት እየባከነ መሆኑ ነው የዘርፉ ባለሙያዎች ሲናገሩ የሚሰማው። በዘርፉ የሰለጠኑ ሙያተኞች የሉትም፣ ስራውንም በአግባቡ እየከወነ አይደለም የሚል ተደጋጋሚ ትችት የሚሰነዘርበት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ከውጭ የሚመጡትን መምህራን ማስረጃ ፈትሾ ማረጋገጫ የሚሰጥ መሆኑ ደግሞ የችግሩ ውስብስብነት ያሳያል። በውጭ አገራት መምህራን ላይ የሚሰማው የብቃት ማነስ ሐሜት ነው ወይንስ እውነትነት አለው በማለት ሸገር የጠየቃቸው የዩኒቨርሲቲ መምህር ተማሪ እያሉም ሆነ አሁን በስራ ላይ እያሉ የገጠማቸውን ከኢትዮጵያውያን አስተማሪዎች ጋር በማነጻጸር መልስ ሰጥተዋል።
የህንድ መምህራን እንደ መምህር ሆኜ አብሬያቸው እየሰራሁ ነው። እንደዚሁም ደግሞ ተማሪ በነበርኩበት ሰዓት በህንድ መምህራን ተምሬያለሁ። ብቃታቸው ከኢትዮጵያውያን መምህራን ጋር በምናወዳደርበት ሰዓት እንደ ተማሪ በኢትዮጵያውያን መምህራን መማርን መርጥ ነበር። አሁን ደግሞ እንደ staff colleague ሳያቸው ተማሪዎቻችን በህንዳውያን መምህራን መማርን አይፈልጉም። ምናልባት የቋንቋ ችግር እንደ አንድ ምክንያት ሊነሳ ይችል ይሆናል፣ ግን እሱ አይደለም የብቃት ችግር እንጂ።
ሸገር ከውጭ መምህራን ቅጥርና ብቃታቸው ጋር በተያያዘ ስለሚነሱ ችግሮች ለመጠየቅ የሳይንስና ከፍተኛ ትምህርት ሚኒስቴርን ደጅ ጠንቷል። በተደጋጋሚም የሚኒስትሯንና ሚኒስትር ዴኤታው ቢሮን አንኳኩቷል። ነገር ግን ኃላፊዎቹ ስብሰባ ላይ መሆናቸውንና ልናገኛቸው እንደማንችል በጸሐፊዎች ተነግሮን ተመልሰናል። በሚኒስቴሩ ስለ ጉዳዩ መልስ እንዲሰጠን በአንድ ሹም ተንቀሳቃሽ ስልክ አጭር መልእክትም ልከናል። በተደጋጋሚም ደውለንላቸዋል። እሳቸው ግን ምላሽ ለመስጠት ፈቃደኛ አልሆኑም። ደብዳቤ ይዘን ሄደን ለጸሐፊዎች ከሰጠናቸው በኋላ መልስ እንዲሰጥበት ለአንድ ኃላፊ ተመርቷል መባሉን ብንሰማም የተመራላቸው ባለስልጣን ቢሮ ስላልተገኙ ደብዳቤው አልደረሳቸውም ተብሏል። በመሆኑም ለ2 ሳምንታት በዚህ ጉዳይ ላይ ከሳይንስና ከፍተኛ ትምህርት ሚኒስቴር መልስ ለማግኘት ያደረግነው ጥረት አልተሳካልንም። ሚኒስቴር መስሪያ ቤቱ መልስ ለመስጠት ዝግጁ ነኝ የሚል ከሆነም ሸገር ኃላፊዎችን አነጋግሮ መልሳቸውን ለአድማጮች ያቀርባል።